ሰላም፣ ዛሬ ማቀርብላችሁ ጋንግ የተባለውን ምርጥ የኮሪያ ፊልም ሲሆን ስራችን ከተመቻችሁ like ብሎም subscribe በማድረግ የፊልም ማህበራችንን ይቀላቀሉ። እስከ መጨረሻው አብራችሁን ቆዩ። ታሪኩ የሚጀምረው ከአንድ ወጣት ነው። ጂዩን ይባላል። ከታላቅ እህቱ ጋር በዳይሬክተሩ ቢሮ ይገኛሉ። በትምህርት ቤቱ በጣም ተደባዳቢና ችግር ፈጣሪ በመሆኑ ተስፋ ስለቆረጡበት ነበር ታላቅ እህቱን ያስጠሯት። እህቱም ለወንድሟ አንድ እድል ከሰጡት እንደሚስተካከል ቃል እየገባች ይቅርታ እንዲያደርጉለት ጠየቀቻቸው። ነገር ግን ዳይሬክተሯ በጂዩን ንቀትና ስርዓት አልበኝነት ስለሰለቸች ሀሳቧን እንደማትቀይር ነግራት ከትምህርት ቤቱ ተሰናበተ። የዛን ቀን ምሽት አዲስ የሚገባበትን ትምህርት ቤት ሲፈልግ አመሸ። በፍለጋው አንድ ትምህርት ቤት አይን ውስጥ ገባ። ይህ ትምህርት ቤት ሕግ የሚባል እንደሌለውና ተማሪዎች በሙሉ አደገኛ ዱርዬዎች እንደሆኑ ሲረዳ ደስ አለው። ትክክለኛ ቦታውን እንዳገኘ ተሰማው። በሚቀጥለው ቀን ጠዋት ለመመዝገብ ወደ ቦታው አመራ። ይህ ትምህርት ቤት በፊት እስር ቤት ነበር። ጂዩን ገና ወደ ውስጥ ከመግባቱ ጉልበተኞች በኳስ ፊቱን መቱት። እሱም ይህንን የጸብ ግብዣ በደስታ በመቀበል በጥማት ወደ እነሱ ሮጠ። ነገር ግን እንዳሰበው አልሄደም። ልክ አጠገቡ ሲደርስ አንዳቸው በፍጥነት ሰላምታ በመስጠት ቀጥሎም ይቅርታ በመጠየቅ ጥሎት ሄደ። ጂዩን በዚህ ግራ ተጋብቷል። ይቅርታቸውን በዚህ ፍጥነት አልጠበቀውም ነበር። ከዛም እነሱን ትቶ ለመመዝገብ ወደ ቢሮ ገባ። ውስጥ የተመለከታቸው አስተማሪዎቹም ሌላ ጊዜ ከሚያውቃቸው አስተማሪዎች ይለያሉ። እዚህ ትምህርት ቤት ለመግባት ብዙ ነገር አያስፈልገውም። ድብድብ ላይ ጥሩ የሆነ ሰው በሙሉ መመዝገብ ይችላል። ጂዩን ደግሞ የጸብ ችግር ስላልነበረበት ወዲያው ተቀላቀለ። ክፍሉ የት እንደሆነ ባለማወቁ ኳን የተባለ ተማሪ ጠየቀ። ኳን አለባበሱና አጭርነቱን ሲመለከት ደካማ ተማሪ አድርጎ ስላሰበ ንቆት መንገዱን ቀጠለ። ነገር ግን ኳን በትምህርት ቤት ውስጥ አለ የተባለ ጠንካራ ሰው ነበር። ጂዩን በመጨረሻ ክፍሉን አግኝቶ ወደ ውስጥ ገባ። ከዛም የክፍሉን ጉልበተኛ ለመደብደብ እየተዘጋጀ ባለበት ሰዓት ዮንግ ሲክ የተባለው ወደ እሱ ቀርቦ ተማሪዎች በፈለጉ ሰዓት መደባደብ እንደማይችሉ ገለጸለት። ቀደም ሲል በኳስ የመቱት ተማሪዎችም ይቅርታ የጠየቁት መደባደባቸው የባሰ ችግር ውስጥ ስለሚከታቸው መሆኑን አስረዳው። ጂሁን በዚህ ሕግ ደስተኛ አልነበረም። ከሰዓታት በኋላ ደውል ሲደወል ተማሪዎች በሙሉ በሩጫ ጨለም ወዳለ አንድ ቦታ ሄዱ። ያንግ ሲክ የተባለው ተማሪ ጂሁንን ወደ ክፍሉ ወሰደው። እዛም ክብ ሰርተው አንድ ለአንድ ሲቀጣቀጡ ተመለከተ። ያንሲክ እንዳስረዳው ተማሪዎች እንዲደባደቡ የሚፈቀድላቸው በዚህ ቦታ ላይ ብቻ እንደሆነና አስተማሪዎችና ተማሪዎች ብር አስይዘው ድብድቡ እንደሚካሄድ ገለጸለት። አንድ ተማሪ ለውድድሩ የቀረቡትን በሙሉ ካሸነፈ የትምህርት ቤቱን ሕግ እንዲያወጣ ወይም እንዲቀይር ይፈቀድለታል። ጂሁን በተመለከተው ነገር ስለተመሰጠ ድብድቡን መቀላቀል እንደሚፈልግ ነገረው። ያንግሲክም ለረጅም ጊዜ የቆየው ሻምፒዮን ዴሆን የተባለ ተማሪ እንደሆነና ነገር ግን ለብዙ ጊዜያት የት እንደገባ እንዳልታወቀ ገለጸለት። ጂንሁን ሻምፒዮን መሆን ከፈለገ አደገኛ የሆኑትን ሶስት ተማሪዎች ማሸነፍ እንደሚጠበቅበት አስረዳው። ከነሱም ኪታ የተባለው በጁዶ ከፍተኛ ብቃት ያለው፣ ሁለተኛ ደግሞ ሳይኮ የተባለ በጣም አስፈሪና ርህራሄ የሌለው ሲሆን የመጨረሻው ደግሞ ቻንሲክ ነው። ጂሁን ወደ ትምህርት ቤቱ ሲገባ ያገኘውና የናቀው ተማሪ ነበር። ጂሁን ይህንን ሁሉ መረጃ ከሰበሰበ በኋላ ሻምፒዮን እሱ እንደሚሆን አልተጠራጠረም። መጀመሪያም ወደ ቻንሲክ ሮጠ። በአጭርነቱና ልጅ ፊት ስላለው እሱን ለመርታት እንደማይቸገር በመገመት ያለበት ሄዶ ከእሱ ጋር ለመደባደብ እንደወሰነ አሳወቀው። ሆኖም ቻንሲክ ሕጉ እንደማይፈቅድለት ቢገልጽለትም ጂሁን አልሰማም። በዛም ሰዓት የቻንሲክ ጓደኞች በቦታው ደርሰው እንዳይንቀሳቀስ ካደረጉት በኋላ ልብሱን አውልቀው ተሳለቁበት። ከዚህም ክስተት በኋላ ጂሁን የትምህርት ቤቱ ማላገጫ ሆነ። በሚቀጥለው ቀን ጓደኛው ያንሲክ ለድብድቡ ምን ያህል እንደጓጓ ሲመለከት ሕጎቹን ግልጽ አደረገለት። ከዋናዎቹ ሶስቱ ተማሪዎች ጋር ለመደባደብ መጀመሪያ አምስት ፍልሚያዎችን በተርታ ማድረግ እንዳለበትና ካሸነፈ ብቻ ከሶስቱ አደገኛ ተማሪዎች ጋር መፋለም እንደሚፈቀድለት አስረዳው። ቀጥሎም ቻንሲክ ከሌላ ተማሪዎች ጋር የሚያደርገውን ፍልሚያ ሊያሳየው ወደ ድብድቡ ቦታ አመራ። ቻንሲክ እንደገመተው ደካማ አልነበረም። እንደውም እየተደባደበ በማይመስል ሁኔታ እርጋታ በተሞላበት ነገር ግን በመጥፎ ምቶች ባላንጣውን ሲዘርር ተመለከተ። በዚህም ደነገጠ። ሆኖም ሀሳቡን አላስቀየረው። እንደውም በይበልጥ ከቻንሲክ ጋር ፍልሚያ የሚያደርግበትን ቀን ናፈቀ። የዛኑም ቀን በሕጉ እንደተስማማ ፈርሞ ድብድቡን ተቀላቀለ። በመጀመሪያ ድብድቡ ምንም ሳይቸገር ነበር ያሸነፈው። ይህም ብቃቱ የቻንሲክን ትኩረት ስቧል። ቀጥሎም የተወሰኑ ፍልሚያዎችን በተከታታይ ሲያሸንፍ ተማሪዎቹ ብቃቱ በሚገባ አስተዋሉ። ለሱ የሚያስይዘውም ሰው እየጨመረ መጣ።
በሌላ በኩል ደግሞ ከመምህሮቹ አንዱ በጂንሁን የተነሳ ብዙ ብር እየተበላ ነው። በዚህ ደስተኛ አልነበረም። ስለዚህ ጂንሁን የሚቀጥለውን ድብድብ እንዳያሸንፍ የሆነ ነገር ማድረግ እንዳለበት ወሰነ። በሚቀጥለው ቀን ጂሁን ከሚፈሩት ተማሪዎች ከአንዱ ጋር እንደሚደባደብ አወቀ። የመጀመሪያው በጁዶ ችሎታው የሚታወቀው ኪታ ነበር። እንደ ሕጉ ከሆነ ከኪታ ጋር የሚፋለመው ከ16 ዙር በኋላ ነበር። ነገር ግን አስተማሪው ጂሁን እንዲሸነፍ ስለፈለገ ተራውን ለውጦ በዚህ ቀን አደረገው። ከሰዓታት በኋላ ከጓደኛው ጋር እያወሩ ውድድሩን እንዲያቋርጥ መከረው። ምክንያቱም ኪታ ጥንካሬው እስካሁን የሚደርስበት እንዳልተገኘና የጁዶ ቴክኒኩ በጣም አደገኛ እንደሆነ በመንገር አስፈራራው። ነገር ግን ጂሁን በቀላሉ እንደሚያሸንፈው እርግጠኛ ነበር። የፍልሚያው ሰዓት ደርሶ ሁለቱም ቦታው ላይ ተገኙ። ጸቡ ተጀመረ። የኪታ ቦክሶች በጣም ጠንካራ በመሆናቸው ለመመከትም ሆነ ለመቋቋም አልቻለም። በአንዱ ምት መሬት ላይ ተዘረረ። ሆኖም ተስፋ ባለመቁረጥ ለእንቅስቃሴው እንዲረዳው ልብሱን ካወለቀ በኋላ ፍልሚያውን ቀጠለ። ራቁቱን መሆኑ በኪታ ጠንካራ እጆች እንዳይያዝ በመሆኑ የጁዶ ቴክኒኩን መጠቀም አልቻለም። በዚህ ክፍተትም ተጠቅሞ ጂሁን እያፈራረቀ በመጥፎ ምቶች አገኘው። እስኪወድቅም ድረስ ባለ በሌላ ኃይሉ እየደጋገመ ከመታው በኋላ በመጨረሻ በዝረራ አሸነፈው። ጂሁን የተወሰነ ቢጎዳም ከሶስቱ አደገኛ ተማሪዎች አንዱን ስለቀነሰ ደስተኛ ሆኗል። የብዙ ተማሪዎቹንም ድጋፍ አግኝቷል። የክፍሉ ተማሪዎች እያጨበጨቡለትና እያደነቁት ባለበት ሰዓት ሳይኮ የተባለ ከሶስቱ አደገኛ አንዱ ወደ እሱ በመቅረብ የሚቀጥለውን ፍልሚያ ከሱ ጋር እንደሚፋለም ጠየቀው። ጂሁንም ሳያቅማማ ተስማማ። በሚቀጥለው ትዕይንት ሁለቱ ተደባዳቢዎች በተማሪ ተከበው ፍልሚያው ተጀመረ። ይህ ሳይኮ የተባለ ተማሪ ለየት የሚያደርገው ምት መቻሉ ነበር። ጂሁን በሙሉ ጉልበቱ እያሳረፈበት ምንም የህመም ስሜት አያሳይም። እየደጋገመ መሬት ላይ ዘረረው። ሳይኮ ግን በእርጋታ እየተነሳ ይቆማል። በዚህ ሁኔታ የተወሰነ ከቆዩ በኋላ ጂሁን መማታት እየደከመው መጣ። እቺንም አጋጣሚ በመጠቀም ሳይኮ አደገኛ ምቶችን ይመታው ጀመር። ጂሁን ሊሸነፍ ሰከንዶች ሲቀረው ሳይኮ መጫወቻውን በማጣቱ ትኩረቱ ተሰርቆ መፈለግ ጀመረ። በዚህ ሰዓት ጂሁን ጉልበቱን በመሰብሰብ መጥፎ ቦታ ላይ ያሳረፈበት። ሳይኮ ከዚህኛው ምት አልተነሳም። ድብድቡ እንዳለቀ ጩኸቱና ጭብጨባው ድንገት ጸጥ አለ። የሆነ ሰው ወደ ውስጥ እየገባ ነበር። ይህ ሰው ቾንዴሆ ነበር። ለረጅም ጊዜ ጠፍቶ የነበረው የትምህርት ቤቱ ሻምፒዮን ነበር። ሁሉም ሰው ሞቷል ብሎ ነበር ያሰበው። ቻንሲክም ወደ እሱ በመቅረብ ሕጉ ስለማይፈቅድለት ፍልሚያውን እንዳይሳተፍ መከረው። ነገር ግን ዴሆ ፈቃደኛ አልነበረም። ዓላማው ሕጉን በመስበር ሁሉንም ተማሪዎች በድብድብ መርታት መሆኑን አሳወቀው። ቻንሲክም ባለመስማማቱ ሁለቱ ተፋልመው ያሸነፈው ሰው ባወጣው ሕግ እንደሚመሩ በመስማማት ለፍልሚያ ተዘጋጁ። ለረጅም ሰዓት ከተፋለሙ በኋላ እንደተጠበቀው ዴሆን ቻንሲክን አሸነፈ። ጂሁን በዴሆን የድብድብ ብቃት በጣም ደነገጠ። እንደዚህ አይነት አደገኛ ተደባዳቢ አጋጥሞት አያውቅም። ዴሆን ቻንሲክን በመርታት ብቻ አላቆምም። የቀሩትን ሁለቱን ሻምፒዮኖች እዛው ከረታቸው በኋላ የትምህርት ቤቱ ሻምፒዮን ሆነ። ይህም ማለት የትምህርት ቤቱን ሕግ መቀየር ይችላል። መጀመሪያም የቀየረው ተማሪዎች ባሻቸው ሰዓት ከፈለጉት ተማሪ ጋር መጣላት እንደሚችሉ ነበር። ጊዜያት እየሄዱ ሲመጣ ብዙ ተማሪዎች የዲሆንን group መቀላቀል ጀመሩ። ከእነሱም አንዱ የጂሆን ጓደኛ ነበር። ከተወሰኑ ቀናትም በኋላ ጂሆንን መጉዳት እንደሚፈልግ ተረዳ። ይህንንም እንደተረዳ በፍጥነት ወደ ጂሆን በመሄድ አስጠነቀቀው። ጨምሮም ያለው አማራጭ ትምህርት ቤቱን መልቀቅ እንደሆነ አሳሰበው። በዚህም ቅጽበት ዲሆን ከአንድ ጥግ ብቅ አለ። ያወሩትን በጠቅላላ ሰምቷል። በክህደቱ በጣም ስለተናደደ በተከታዮቹ አስደበደበው። ይህንን ተግባሩን ሲሰማ በፍጥነት ወደ ቦታው ሄደ። ያንሲክ በሱ ምክንያት ክፉኛ ተደብድቦ ሲያየው በጣም አዘነ። ከዛም ዲሆን ተማሪ በተሰበሰበበት ሊፋለመው እንዳሰበ ገለጸለት። የዛን ቀን ምሽት ጂሆን ወደ ቤቱ ሲመለስ ታላቅ እህቱ በሐዘን ቆዝማ አገኛት። እሱና እህቱ ኑሮውን ያለማንም እርዳታና ዘመድ ለብቻቸው ተቋቁሞ እዚህ ደርሰዋል። ሁሌም ቢሆን ልትረዳው ትሞክራለች። ያላት ብቸኛ ሰው እሱ ብቻ ስለነበር ጥሩ ነገር ብቻ ነው የምትመኝለት። ይህንንም አስቀምጣ በደንብ ከገለጸችለት በኋላ ዴሆን ጓደኛው ላይ ላደረሰበት ድብደባ ሊበቀለው ወሰነ። በነጋታውም ቀጥ ብሎ ዲሆን ጋር በመሄድ ፍልሚያውን እንደተቀበለ አሳወቀው። ነገር ግን ከሱ ጋር ከመፋለሙ በፊት ተከታዮቹ በሙሉ ማሸነፍ ስለነበረበት ፍልሚያውን ጀመረ። ብዛት ስለነበራቸው በተደጋጋሚ ያገኙት። እየደከመ ባለበትም ሰዓት ቻንሲክ፣ ኪታና ሳይኮ የተባሉት ተደባዳቢዎች ደርሰው ጂሆንም ማገዝ ጀመሩ። እነሱ ተከታዮቹን ሲፋለሙ፣ ጂሆን ደግሞ ከዲሆን ጋር ፊት ለፊት ተፋጠጡ። ዲሆን ፍልሚያው እስከ ሞት ድረስ እንዲሆን ጠየቀው። እሱም ተስማምቶ ጸቡ ተጀመረ። ዲሆን አደገኛና መጥፎ ምቶችን ያለ ርኅራሄ ማከታተሉን ተያይዞታል። ጂሆንም የቻለውን ያህል እየተቋቋመ ለማጥቃት እየሞከረ ለደቂቃዎች ተደባደቡ። ከዛም ጂሆን እንደምንም ለማሸነፍ ቻለ። ከዛም ቀን ጀምሮ ጂሆን የትምህርት ቤቱ ቻምፒዮን ሆነ። መጀመሪያም ያደረገው በትምህርት ቤቱ ይደረግ የነበረውን ፍልሚያ መመለስ ነበር። በፊልሙ መጨረሻ ቻንሲክ እና ጂሁን ለፍልሚያ ፊት ለፊት ቆመው እየተፋጠጡ ነው።
እስከ መጨረሻው ስለተከታተላችሁኝ አመሰግናለሁ። ምንም አይነት ሀሳብና አስተያየት ካሉት comment ላይ ለማስቀመጥ ወደ ኋላ አይበሉ። ቪዲዮውን like እና subscribe በማድረግ ያበረታቱን። አመሰግናለሁ።